ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። እሺ ወንድሜ።
ያሆ በል ያሆ በል።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, no, I don't take shit. I got no love for the fakeness.
ሰርጓን ሰዎችን በመርዳት በዚሁ መልኩ አድርጋለች። ሙሉ የሰርግ ስነ ስርዓቱ ምን ይመስል እንደነበረ በቪዲዮ የምናስመለክታችሁ ይሆናል። ታዲያ ወደ ሰርጉ ስነ ስርዓት ከማለፋችን በፊት አርቲስቷ ከዚህ ቀደም በነበራት የፍቅርም ሆነ የትዳር ሕይወት እጅግ ብዙ ትችቶች ሲደርሱባት የነበረችውን ተወዳጅ አርቲስት በስተመጨረሻ እችን አመለሸጋ እንስት ስላገባው ሰው ማንነት የምናስደምጣችሁ ጥብቅ መረጃ አለ። ታዲያ ሙሉ መረጃውን እስከ ፍጻሜያችን በመቆየት እንድታደምጡና የተሰማችሁን ማንኛውንም አይነት ሀሳብ አስተያየትና ለሜላትም የእንኳን ደስ ያለሽ መልእክታችሁን በ comment እንድታሰፍሩ እያልን በዚሁ አጋጣሚ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe በማድረግና የደወል ምልክቷን በመጫን አዳዲስና ወቅታዊ መረጃዎቻችን በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ሜላትን የምትወዷት ይህንን ቪዲዮ like በማድረግ ቀጥታ ወደ መረጃዎቻችን በዚሁ አለፍን። ተወዳጇ አርቲስት ሜላት ነብዩ እንደሚታወቀው በኢትዮጵያ የፊልምና የተከታታይ ድራማዎች ታሪክ እጅግ ተወዳጅ የሆነች ተዋናይ እንደሆነች ይታወቃል። ከትወናው በተጨማሪ ደግሞ በሰፊው በምትሰራው የበጎ አድራጎት ስራ ብዙ ሰዎች ያውቋታል። በዚህም ስራ በአንድ የበጎ አድራጎት ድርጅት እንስት አምባሳደር ተምሳሌት በመባልም በአንድ ወቅት መሸለሟ ይታወቃል። ታዲያ የሰርግ ስነ ስርዓቷንም በዚሁ መሰረት በጎ አድራጎት ድርጅት ውስጥ አድርጋለች። ታዲያ አርቲስቷ በግል ስራዎቿም እጅግ ስኬታማ እንደሆነች እና የራሷንም የሽቶ ፋብሪካ ማምረቻ ጭምር በራሷ የስም brand እየሰራች እንዳለች እና ለብዙ እንስት ወጣቶችም ሞራልና መነሳሳትን የምትፈጠር መልካም ሴት እንደሆነች ይታወቃል። ከዚህ በተጨማሪ በመንፈሳዊ ሕይወቷም ቤተ ክርስቲያንን በመደገፍ ከጎን የምትቆም በብዙ ሰዎችም ዘንድ የምትወደድ እንስት ኢትዮጵያዊት ሴት እንደሆነች በሰፊው ይነሳል። ነገር ግን በትዳር ሕይወቷ ብዙ ስሟ ሲብጠለጠል ተመልክተናል። ከዚህ ቀደም መጀመሪያ ላይ ከነበራት ትዳር አንድ ሴት ልጅን አፍርታለች። ስለዚህ ትዳሯ ግን በየትኛውም የማህበራዊ ሚዲያ ወጥታ መግለጫን አልሰጠችም። ሆኖም ግን እጅግ የምትወዳት የምትኖርላት ልጅ እንዳለቻት ስለ ልጇም አውርታ እንደማትጠግብ በተደጋጋሚ ስትናገር አድምጠናታል። ታዲያ ከዛ በመቀጠል ደግሞ የነበራት የትዳር ህይወት ከታዋቂው አርቲስት ሄኖክ ድንቁ ጋር የነበራት ብዙ ኢትዮጵያውያንም ከንፈር የመጠጡበት የትዳር ህይወት ነበረ። ከሄኖክ ድንቁ ጋር መልካም የሚባል ጅማሮ ቢኖራቸውም በፍቅር ህይወት ጥሩ የሚባል ወዳጅነትንም አፍርተው ቢሆንም በተለያዩ ሚዲያዎች ላይም እየመጡ ይሄ ፍቅር ለብዙዎች ማስተማሪያ የሚሆን ነው፣ ከኛ ፍቅርን ተማሩ፣ እንደኛ ተፋቀሩ ሲሉን ከርመው ነበረ። ነገር ግን በመጨረሻም ግን ሁለቱም ሊቆጣጠሩት ባልቻሉበት ሁኔታ ትዳራቸው እጅግ በሚያሳዝን ሁኔታ መፍረሱን ተመልክተናል። ሜላት ነብዩም ከዛ በኋላ ከብዙ የፊልም ስራዎች በመራቅ በመንፈሳዊና ለነፍሷ በምትሰራው የበጎ አድራጎት ስራ ላይ ተጠምዳ ነበር። ሄኖክ ድንቁ ግን ሌላ የፍቅር ህይወትን ለመጀመር አልከበደውም። ከእሷ ጋር የነበረው ህይወት በጣም መልካም እንደነበረ በመግለጽ ከሌላ ሴት ጋር ፍቅር መጀመሩን የገለጸው ከሜላት ጋር የፍቅርን ህይወት ሊያስተምሩ በመጡበት ሚዲያ ነው የተናገረው። እነዚህ ጉዳዮች የሜላትን የፍቅር ህይወቷን ልቧን ሰብረው ያለፉ ጉዳዮች ነበሩ። ከዛ በኋላ ግን በሚዲያው በሰፊው ሲሰራጭ የነበረው ያልተጣራ መረጃ ሜላት ነብዩ ከሰለሞን ቦጋለ ጋር የፍቅር ህይወትን ጀምራለች የሚል ያልተጣራ ወሬ ነበር። ሁለቱም በበጎ አድራጎት ስራዎች ላይ በሰፊው ይገናኙ እንጂ በዚህም ስራ መልካም ስራዎችን ከመስራት ብዙ ኢትዮጵያውያንን ከመርዳት ባለፈ ብዙ ህፃናትንም ከማሳከም ውጪ በዚህ ቅርበታቸው ሌላ የፍቅር ግንኙነት በጭራሽ አልነበራቸውም። ታዲያ ይህን ቅርበታቸውን የተመለከቱ ሰዎች አንዳንድ የፍቅር ግንኙነትን ጀምረዋሉ ሲሉ መረጃውን ሲያንሸራሽሩ ቆይተዋል። በመጨረሻም ግን ከነሱ አንደበት እንደተሰማው ከሆነ ነገሩ ከእውነታ የራቀና ሁለቱ ከወዳጅነት እና ከእህትና ወንድም ባለፈ ከበጎ ስራዎቻቸውን ባለፈ ምንም አይነት የፍቅር ግንኙነት እንደሌላቸው ነው የተናገሩት።
ከዛ በኋላ ግን ከሰሞኑ ሜላት ነብዩ ልትሞሸር እንደሆነ ሽምግልናም እንደተላከ ተመልክተን ነበረ። ሽምግልናውም የተሳካ ሆኖ በዛሬው ዕለት ሜላት ነብዩ ተሞሽራለች። ያገባትም ሰውም በውጭ ሀገር ይኖር የነበረ፣ እጅግ የሚወዳት፣ ልጇንም እንደ ልጇ አይቶ በፍቅር የሚያሳድግላት ሚካኤል የተባለ ዲያስፖራ እንደሆነ የሜላትም የመጨ